የተበታተነው የፋኖ ኃይል አሰላለፍ መከራውን ያበላው ደጋፊው። ውድ ተከታታዮቻችን፣ ይህ ከዚህ ቀጥሎ የሚቀርበው የአንድ ተከታታያችን እምነትና አቋም እንጂ የዝግጅት ክፍላችን አይደለም። ጤና ይስጥልኝ በራፍ ቲቪ። መቼም ስሜን ብነግራችሁ ለስርጭት እንደማትጠቀሙት እርግጠኛ ነኝ። ይህ ዛሬ የምልከው ጽሑፍ መሬት ላይ ያለው እውነታ ነው። ማህበረሰቡ በፋኖ ኃይሎች ያለው ተስፋ ከሚታሰበውም ከሚገመተውም በላይ ነው። ማህበረሰቡ ፋኖን ተስፋ የሚያደርገው ፈጣሪ በአምባገነን መንግስት ላይ የሚልከውን መልአክ ያክል ነው። የፋኖ ደጋፊም ህልቆ መሳፍርት ነው። ፋኖን የሚደግፈው ኃይል አማራ ነኝ የሚለው ማህበረሰብ ብቻም ሳይሆን በኢትዮጵያ ስርዓተ መንግስት መጽናትና በኢትዮጵያ ኢኮኖሚያዊ እድገት ላይ ተስፋ የማይቆርጠው ማህበረሰብም ጭምር ነው። ግን የፋኖ ኃይሎች የተበታተን የኃይል አሰላለፍ ደጋፊያቸውን አይከፍሉት ዋጋ እያስከፈለው ነው። የሚያስከፍለው ውድ ዋጋ ደግሞ እስር፣ ድብደባ፣ እንግልትና መሰል ቢሆን ኖሮ ያን ያክል ባልከፋ ነበር። ዛሬ ላይ የፋኖ ደጋፊዎች የሚከፍሉት ዋጋ ማህበራዊ መሰረታቸውን ማጣትና ከማህበራዊ መሰረታቸው መነቀልንም ይጨምራል። በርዕሰ መዲናዋ የተጀመረው የኮሪደር ልማት ምንም እንኳን ዓላማው የከተማ መሰረተ ልማትን ማስፋፋት ቢመስልም የተሰራው ፖለቲካዊ ሸፍጥ ግን ነባሩን የመዲናዋን ነዋሪ ማህበራዊ መሰረቱን መንቀል ነው። በዚህ በእኛም በተመሳሳይ ነው እየተፈጸመ የሚገኘው። በሐረር፣ በጅማ፣ በአዳማ፣ በባህር ዳር፣ በጎንደር፣ በወልዲያና በኮምቦልቻ ወዘተ የፋኖ ኃይሎች ደጋፊ ናቸው ተብለው የሚጠረጠሩ ማህበረሰቦችን ያለምንም ካሳ ጭምር ማህበራዊ መሰረታቸውን እየነቀሏቸው ነው። የሚነቅሏቸው ደግሞ ማህበራዊ መሰረታቸውን ብቻም ሳይሆን ስነ ልቦናዊ መሰረታቸውንም ጭምር ነው። በራፍ ቲቪዎች አስተውላችሁት እንደሆነ አላውቅም እንጂ በኢትዮጵያ የስርዓተ መንግስት ለውጥ የማድረግ ትግል የሚከናወነው በምሬትና በብሶት እንጂ በተጠናና በተዋቀረ መንገድ አይደለም። ይህ አካሄድ ደግሞ ምድር ላይ ከሚታገለው ታጋይ ባልተናነሰ ደጋፊውን ዋጋ የሚያስከፍል ሆኖ ለዘመናት ቀጥሏል። በስርዓት ለውጥ ውስጥ በደጋፊዎች የሚከፈል መስዋዕትነት እንደ መስዋዕትነት ተቆጥሮ የሚዘክረው በመጥፋቱ ነው እንጂ ከታጋዮች ያልተናነሰ ውድ ዋጋ፣ ውድ ሕይወት፣ ውድ ንብረት፣ ውድ ማንነታቸውን ጭምር ለፋኖ ኃይሎች የዋሉ ደጋፊዎችን ከሐረርም፣ ከጅማም፣ ከወላይታም፣ ከከምባታም፣ ከሶማሌም ጭምር እየከፈሉ ያሉ ኃይሎች መኖራቸውን አውቃለሁ። ታዲያ ምን ያደርጋል፣ ውድ ዋጋን ውድ ሕይወትን ለዘመናት የገነቡትን ውድ ቤተሰባቸውን ጭምር እየገበሩ የሚደግፉት ትግልና የሚደግፏቸው ታጋዮች በተበታተነ የኃይል አሰላለፍ ውስጥ ሆነው ችግሩንም መከራውንም በማራዘም ላይ ናቸው። የፋኖ ኃይሎችን የመጀመሪያ እንቅስቃሴ አይቶና መዝኖ ያልተደሰተ ለውጥ ፈላጊ እምቧ ከረዩ ያላለ ደጋፊ አልነበረም። ዳሩ ግን በኋላ ላይ ያልተማከለ የኃይል አሰላለፍ በመያዛቸውና የፖለቲካ አደረጃጀት ያዋቀሩ ባለመሆናቸው በቅጽበት ከተቆጣጠሯቸው ዋና ዋና ከተሞች እንዲወጡ ተደረጉ። በኋላም ወደ ወረዳና ቀበሌ በመውረድ ራሳቸውን በፖለቲካውም በወታደራዊ ጉልበትም ማደራጀትና ማሳደግ ጀመሩ። በእርግጥ ይህም ባልከፋ ነበር። ይህ የሽምቅ ተዋጊዎች ዓለም ነው። እንደኛ ያለህ በመጠኑም ቢሆን ወታደራዊ ሳይንሱን ለሚረዳ ሰው ከሽምቅ ተዋጊዎች የአንድነት አደረጃጀትን በፍጥነትና በቅጽበት መጠበቅ ላይኖርብን ይችላል። የደጋፊውን ቅስም ግን የሚሰብር ጉዳይ ነው። የዓለማችንን የሸማቂ ተዋጊዎች ታሪክ ወደ ጎን አስቀምጠን የሀገራችንና የቀጠናውን የሸማቂ ተዋጊዎች ታሪክ ብንመለከት አንድ ለመሆን ቢያንስ ከ14 እስከ 15 ዓመታትን ፈጅቶባቸዋል። ከቀጠናው ሀገራት መካከል የኤርትራ ተዋጊዎች አንድ ለመሆን በርካታ ዓመታትን የወሰደባቸው ሲሆን ቢያንስ ለ12 ዓመታት ያክል በተናጠል የሽምቅ ውጊያዎችን አካሂደዋል። ሻዕቢያ የተባለውን ድርጅት የመሰረቱት ሶስት ሰዎች ሲሆኑ ከመመስረታቸው አስቀድሞ ከ30 ያላነሱ ሰዎች በቻይና ፖለቲካዊ ስልጠና መውሰዳቸው ይነገራል። ሻዕቢያ ከተመሰረተም በኋላ ከኤርትራ ነጻ አውጪ ግንባር ጋር የፈጠረውን ልዩነት ተከትሎ ነው። ሻዕቢያ የተመሰረተውም ከኤርትራ ነጻ አውጪ ግንባር ጋር የተፈጠረውን ልዩነት ተከትሎ ነው። የኤርትራ ነጻ አውጪ ግንባር ለመለያየት ያበቃው ደግሞ አራት መሰረታዊ ምክንያቶች ስለመሆናቸው ታሪክ ያስረዳል። በመካከላቸው የነበረው መሰረታዊ ልዩነት ደግሞ የአይዲዮሎጂ ወይም የርዕዮተ ዓለም፣ በቻይና የተወሰደው ፖለቲካዊ ስልጠና ያስከተለው ንቅናቄ፣ የኤርትራ ነጻነት ግንባር ውስጣዊ ግጭት እንዲሁም የኤርትራ ነጻነት ህዝባዊ ግንባር በይፋ መመስረታቸው ነበር። እያንዳንዳቸው ለይቶ ለመቃኘት ያክል በኤርትራ ህዝባዊ ግንባር ዘንድ የተፈጠረው የአይዲዮሎጂ ወይም የርዕዮተ ዓለም ልዩነት መጀመሪያ ላይ የኤርትራ ነጻነት ግንባር ELF በአብዛኛው በእስልምና እምነት ተከታዮችና በደጋማው ክፍል ከሚኖሩ ክርስቲያኖች ይልቅ በዝቅተኛው የኤርትራ ክፍል በሚኖሩ ሰዎች የተመሰረተ በመሆኑ ነው። ከጊዜ በኋላ ግን በኢሳያስ አፈወርቂና በሌሎች ወጣት አመራሮች የሚመራ የክርስቲያን ተዋጊዎች ተቀላቀሉት። እነዚህ ቡድኖች ከኤርትራ ህዝብ የብዙሃኑ እምነትና ብሔር ተዋጽኦ የተሻለ ውክልና ያገኙ ስለነበር ይህ ልዩነት የርዕዮተ ዓለም ልዩነትን ፈጥሮ ድርጅቱን አደጋ ላይ ጥሎታል። ሁለተኛው ልዩነት ደግሞ በቻይና የተወሰደው ፖለቲካዊ ስልጠና ሲሆን ስልጠናው ከላይ በተጠቀሰው ታሪክ ላይ እንደተገለጸው በ1967 ዓ.ም ኢሳያስ አፈወርቂን ጨምሮ 33 ሰዎች በቻይና የፖለቲካና የውጊያ ስልጠና ወስደው ተመለሱ። ይህ ስልጠና የፖለቲካ ንቃተ ህሊናቸውንና ወታደራዊ ችሎታቸውን ከፍ አድርጎላቸዋል። ስልጠናውን ጨርሰው ወደ ሜዳ ሲመለሱ የኤርትራ ነጻነት ግንባር የነበረውን አደረጃጀትና አመራር ተቃውመው ወታደራዊና ፖለቲካዊ ልዩነት ይዘው ወጥተዋል። ሶስተኛውና ዋነኛው የኤርትራ ነጻነት ግንባር በራሱ የነበረውን ውስጣዊ ግጭት በአጭር ጊዜ መፍታት አለመቻሉ ነው። ይህ ግጭት በ1970ዎቹ የሻዕቢያን መሪዎች ያቀፈ አዲስ ቡድን በኤርትራ ነጻነት ግንባር ወይም ELF ውስጥ ያለውን መዋቅር አመራር በመቃወም ከግንባሩ ጋር መለያየትን ፈጠረ። ይህ ሁኔታ በሁለቱ ቡድኖች መካከል ከባድ ፍጥጫና ትግል አስከትሎም ነበር። ልዩነቱ ትግሉን ከማራዘሙን ባሻገር የኤርትራን ከኢትዮጵያ ለማስለቀቅ የሚደረገው ጥረት ላይ ከፍተኛ ተጽዕኖ አሳድሮ ነበር። አራተኛውና የመጨረሻው ደግሞ የኤርትራ ነጻነት ግንባር በይፋ መመስረቱ ነው። ከተፈጠረው ከባድ ግጭት በኋላ በ1970ዎቹ መጀመሪያ ላይ አዲሱ ቡድን ሻዕቢያ በመባል የሚታወቀውን የኤርትራ ሕዝባዊ ነጻነት ግንባር EPLF ን በይፋ መሰረተ። የሻዕቢያ መሪዎች ከቀድሞ የኤርትራ ነጻነት ግንባር ELF ይልቅ በፖለቲካና በወታደራዊ ዘርፍ ይበልጥ የተራቀቀ ስልት እንዳላቸውም ይታመን ነበር። ለዚህም ዋና ማሳያው ከኢትዮጵያ መንግስት ጋር በተደረገው ጦርነት ሻዕቢያ በስትራቴጂያዊ መልኩ የተሻለ ብቃት ማሳየቱ ነው። በመጨረሻም ሻዕቢያ ወደ ኤርትራ ዋና ከተማ አስመራ በመግባት በ1991 የመንግስትን ስልጣን ተረከበ። ኢሳያስ አፈወርቂንም የአዲሲቱ ኤርትራ ፕሬዝዳንት አድርጎ ሾመ። ከላይ እንደተባለው በሻዕቢያና በኤርትራ ነጻነት ግንባር ELF መካከል የነበረው ግጭት በ1980ዎቹ ውስጥ ተጠናክሮ ቀጥሏል። ነገር ግን የኤርትራ ህዝባዊ ነጻነት ግንባር EPLF ከሌሎች የ ELF አንጃዎች ጋር በ1987 ውስጥም ውህደት መፍጠር ችሏል። ይህ ውህደትም የሁለተኛው የሻዕቢያ ጉባኤ ላይ ተካሂዷል። ጉባኤውም እስከ ዛሬ ድረስ የአንድነት ጉባኤ በሚባል የሚታወቅ ጉባኤ ነው። ይህ ስምምነት ለ3 ዓመታት በተካሄደ ድርድር የተገኘ ሲሆን በመጨረሻም ሁለቱ አንጃዎች ጥቅምት 1986 ዓ.ም ላይ በአንድ የእዝ ሰንሰለት ስር እንዲሰሩ አስችሏቸዋል። በዚህ ጉባኤ ላይ ኢሳያስ አፈወርቂ የሻዕቢያ ዋና ጸሐፊ ሆነው ተመርጠዋል። ሮሞዳን መሐመድ ኑር ደግሞ በተከበረ ስም የፖለቲካ ቢሮ ኃላፊ፣ የፖለቲካ ቢሮ አባል ሆነው ቀጥለዋል። ይህ ውህደት ሻዕቢያ ከኢትዮጵያ መንግስት ጋር በሚያደርገው ትግል ውስጥ ትልቅ ለውጥ ያመጣ ሲሆን በ1988 የአፍዓበት ጦርነት ላይ ትልቅ ድል እንዲያስመዘግብም አስችሎታል። ይህ ድል በመጨረሻም በ1991 የኤርትራን ነጻነት ለማስገኘት ወሳኝ እርምጃ ነበር። የኤርትራን ተዋጊዎች ለድል ያበቃቸው የመሰረቱት አንድነት ሲሆን አንድነት ለዘላለም የማይለወጥ የድል መንገድ መሆኑን ማንም የሚዘነጋው የለም። ሻዕቢያ አንድነቱን ለማምጣት በንግግር ሂደት ብቻ ቢያንስ 3 ዓመታትን ወስዶበታል። የፋኖ ኃይሎች ደግሞ ማዕከላዊ መንግስቱን ሳይቆጣጠሩ 2 ዓመት ፈጀባቸው ሲባል ይሰማል። የተያዘው ትግል ዓላማውም ነጻነት መሆኑን የዘነጉ ኃይሎች የሚሉት በመሆኑ እምብዛም አልገፋበትም። ሌላው በሀገራችን የተካሄዱ የሽምቅ ተዋጊዎችን ታሪክ የተመለከትነው እንደሆነ ደግሞ የትግራይ ኃይሎች ያካሄዱትን ማንሳት ይቻላል። የትግራይ ኃይሎች የደርግን መንግስት ለመጣል የሽምቅ ውጊያን እንደ ሁነኛ መሳሪያ የተጠቀሙ ሲሆን ደርጉን ለመጣል ደግሞ ከ17 ዓመታት ያላነሰ ጊዜ ፈጅቶባቸዋል። በመካከላቸውም እርስ በርሳቸው ያበላላ ልዩነትን ጭምር አስተናግደዋል። ትልቁ ልዩነታቸው ህንፍሽፍሽ ተብሎ የሚጠራው ሲሆን በ1985 ዓ.ም በተካሄደው ድርጅት ጉባኤ ወቅት የተከሰተው መከፋፈል ነው። ይህ መከፋፈል በታሪክ ውስጥ የህወሓት የውጭ ሀገር አመራሮችና የውስጥ አመራሮች ቅራኔ በመባል ይታወቃል። ልዩነቱ በዋናነት በሁለቱ መሰረታዊ እሳቤዎች ላይ የተመሰረተም ነበር። እነሱም አንደኛው የድርጅቱን ርዕዮተ ዓለም የሚመለከት ነው። በወቅቱ አብዛኛው የህወሓት አመራር ታጋዮች ማርክሲዝም ሌኒኒዝም በጽኑ የሚከተሉ ነበሩ። ከእነዚህም መካከል አቶ መለስ ዜናዊ ይገኙበታል። በሌላ በኩል ደግሞ አቶ ግርማይ በርሄና ዶክተር አለማየሁ ታደሰን ጨምሮ አንዳንድ አመራሮች የማርክሲዝም ሌኒኒዝም ርዕዮተ ዓለም መተግበር ትክክል አይደለም ብለው ያምኑ ነበር። ሁለተኛውና ለመከፋፈላቸው ልዩነት ሆኖ የወጣው ነጥብ የአመራር ዘይቤ የሚባለው ይገኝበታል። ይህ ልዩነት በግንባሩ የውስጥ አመራርና በውጭ ሀገር ያሉ አመራሮች መካከል የአመራር ዘይቤና የፖለቲካ አቅጣጫ ልዩነት ተፈጥሮም ነበር። በውጭ ሀገር የነበሩ አመራሮች በዲሞክራሲያዊ መንገድ የሚመሩ ድርጅቶች እንዲሆን ሲፈልጉ፣ በውስጥ የነበሩት አመራሮች ደግሞ በድርጅቱ መዋቅር ውስጥ የመሪዎች ውሳኔ የሚከተል ስርዓት እንዲኖርም ያምኑ ነበር። ይህም ለድርጅቱ ልዩነት ትልቁ ፈተና ነበር። ልዩነቱን የፈጠረው ውጤትና ያመጣው ተጽዕኖ ደግሞ ቀላል የሚባል አልነበረም። በተደረገው ትግል አብዛኛው የህወሓት አመራር መለስ ዜናዊን ጨምሮ የማርክሲዝም ሌኒኒዝም አስተሳሰብ ደግፈው ቆመዋል። በዚህም ምክንያት ግርማይ በርሄ ወይም ደሞዝና አለማየሁ ታደሰና ሌሎች ከድርጅቱ ተባረሩ ወይም በራሳቸው ፈቃድ ለቀው እንዲወጡ ተገደዋል። በእርግጥ ይህ በትግራይ ኃይሎች ዘንድ የተፈጠረው መለያየት በኋላ ላይ ህወሓት ለተባለው ድርጅት ጠንካራ አንድነትን እንደፈጠረለትም ይነገራል። ምክንያቱም የቀሩ አመራሮች ተመሳሳይ ርዕዮተ ዓለምና የፖለቲካ አቋም ስለነበራቸው ትግሉን በአንድነት ለመቀጠል አስችሏቸዋል። በዚህ የመከፋፈል ወቅት አቶ ስብሃት ነጋ ለተፈጠረው መለያየት መፍትሄ በመስጠት ረገድ ወሳኝ የሚባል ሚና መጫወታቸውን ታሪክ ይመሰክራል። በአጭሩ የህወሓት የውስጥ ህንፍሽፍሽ በዋናነት የተጀመረው በ1985 ዓ.ም በርዕዮተ ዓለምና የአመራር ዘይቤ ላይ በተነሱ ልዩነቶች ሲሆን ይህ ክስተትም ድርጅቱ ከድሉ በፊት የነበረው ትልቁ የውስጥ ችግሩ ተደርጎ ዛሬም ድረስ በታሪክ የሚነገርለት ክስተቱ ነው። ውድ ተከታታዮቻችን፣ አድማጫችን የላኩት ጽሑፍ ቀጥለነዋል። ህወሓትን የወለደው የትግራይ ኃይሎች ልዩነት ወይም ህንፍሽፍሽ በትግራይ ታጋዮች ዘንድ ብቸኛው መከፋፈልና መለያየት አልነበረም። ይልቁንም የትግራይ ኃይሎች የዓላማ ልዩነት ያላቸው ከመሰላቸው ኃይሎች ጋር፣ ቡድኖች ጋር መገዳደልን ጭምር ያካተተ ትግል ያደርጉ ነበር። የትግራይ ኃይሎች የውስጥ መገዳደልና ከሌሎች የትግራይ ታጣቂ ቡድኖች ጋር በነበረው ግጭት ይጀምራሉ። ለምሳሌም የትግራይ ነጻነት ግንባር TLF ከህወሓት ጋር በነበረው የውስጥ ትግል ምክንያት ሙሉ በሙሉ እንደተደመሰሰ ይታወቃል። ይህ በወቅቱ የህወሓት የበላይነትን ለማረጋገጥ የተደረገ ስውር ትግል እንደነበር ዛሬም ድረስ ይነገራል። በተጨማሪም የህወሓት ከፍተኛ አመራር የነበሩት አቶ ግርማይ በርሄ ወይም ደሞዝ፣ አለማየሁ ታደሰና ሌሎች በ1985 ዓ.ም በድርጅቱ ርዕዮተ ዓለም ላይ ከተፈጠረ ልዩነት በኋላ ከድርጅቱ ተባረዋል ወይም እንደጠፉ ይነገራል። ይህም በትግሉ ዘመን ውስጥ የነበረውን ጥብቅ ተግሳጽና የውስጥ ቁጥጥርን የሚያሳይ እርምጃ ነው። ከ1991 ዓ.ም በኋላም ህወሓት ውስጥ የነበረው የውስጥ ግጭት ቀጥሏል። ከኢትዮ ኤርትራ ጦርነት በኋላም የተፈጠረው መለያየት ትልቁና በሰፊው የሚታወቀው የውስጥ ትግል ነው። በወቅቱ በመለስ ዜናዊና በስያም መስፍን ቡድን መካከል የተፈጠረው የርዕዮተ ዓለምና የአመራር ልዩነት ከፍተኛ ውዝግብ አስከትሏል። ይህ ግጭት በ12ቱ የህወሓት ከፍተኛ አመራሮች ከድርጅቱ መባረር የተጠናቀቀ ልዩነት ነበር። አንዳንድ ከፍተኛ አመራሮች እስከ ህልፈት ህይወታቸው ድረስ በማረሚያ ቤት ውስጥ ያሳለፉ ሲሆን፣ ሌሎች ደግሞ ከፖለቲካው ዓለም ሙሉ በሙሉ ወጥተዋል። በህወሓት ዘንድ ይስተዋል የነበረው ስወራና ግድያ በዋናነት ድርጅቱ የሚያቀነቅነውን የፖለቲካ አቋም ትክክል አይደለም ብለው ያመኑ አመራሮችና አባላት ላይ ያነጣጥር ነበር። እንደ አንዳንድ ዘገባዎች ከሆነ ደግሞ እነዚህ ግድያዎች በአብዛኛው በግልጽ የሚታወቁ አልነበሩም። ይልቁንም በድብቅ ይፈጸሙ የነበሩ ናቸው። በግንባሩ ውስጥ ተቃውሞ ሲነሳ አመራሩ በድርጅቱ ውስጥ ያሉ ተቃዋሚዎችን ከማግለልና ከስልጣን ከመነጠል ባሻገር በህይወት እንዲኖሩ አለመፈለጉን ጭምር የሚያሳዩ ክስተቶች እንደነበሩም ይነገራል። በተጨማሪም በጦርነቱ ጊዜ በጠላት እጅ የወደቁ ወይም የመለያየት ፍላጎት ያሳዩ ሰዎች በቀላሉ ተቀብለው ወደ ትግል እንዲመለሱ የሚያደርጉበት ሁኔታም አልነበረም። በአጠቃላይ ህወሓት የትግል ዘመኑንና ከድሉ በኋላ ያለውን ጊዜ በከፍተኛ የውስጥ ትግልና ግድያዎች ውስጥ ያሳለፈ ድርጅት ነው። ይህ ሁኔታ ድርጅቱ በውጭ ጠላት ላይ ከሚያደርገው ትግል ባልተናነሰ መልኩ የውስጥ ትግልና ንጽጽር እንደነበረውም የሚያሳይ ነው። ህወሓት በዚህ መልኩም ቢሆን ለ25 ዓመታት ከሌሎች እህት ድርጅቶች ጋር የጋራ ግንባር በመፍጠር አገር አስተዳድሯል፣ አገር መርቷል። ድርጅቱ አሁንም ድረስ ህልውናው ያለ ድርጅት ነው። የትጥቅ ትግል በተለይም የሽምቅ ትግል ባህሪው ነውና በቀላሉ አንድ መሆን አይቻልም። መጠፋፋት፣ መገዳደል፣ መሰዋወርና ሌሎች ፖለቲካዊና ወታደራዊ እርምጃዎችን መውሰድ የሚጠይቅ የትግል ስልት ነው። ከላይ በትግራይ ኃይሎች ዘንድ የተፈጠረ የነበረው የአመራር ዘይቤ አሁንም በአማራ ፋኖ ኃይሎች ዘንድ የተፈጠረ ይመስላል። በተለይም በሀገር ውስጥ ባሉ ቡድኖችና በውጭ በሚገኙ ቡድኖች መካከል ልዩነቱ ጎልቶ የወጣ ይመስላል። ሀገር ውስጥ ያሉ ወታደራዊ ኃይሎች የአመራር ቦታውን ለማንም አንሰጥም ሲሉ፣ በውጭ ያሉ ቡድኖች ደግሞ ሀገር ውስጥ ያለው ወታደራዊ ዘርፉን መምራት ይገባዋል፣ ፖለቲካዊ ዘርፉን በውጭ ያለው የተሻለ የተማረውና ፖለቲካውን በቅጡ የሚረዳው ሰው ሊመራው ይገባል ሲሉ ይደመጣሉ። ይህን አካሄድ ሀገር ውስጥ ያሉ የፋኖ ቡድኖች እንደ ጣልቃ ገብነት የሚመለከቱት አካሄድ ሲሆን፣ በውጭ ያሉ ኃይሎችን ደግሞ ትግል ጠላፊ ሲሉ ይጠሯቸዋል። በውጭ ያሉ የፋኖ ኃይሎችን ትግል ጠላፊ ሲሉ ከሚጠሩ የፋኖ አመራሮች መካከል አንዱ አቶ ዘመነ ካሴ ናቸው። አቶ ዘመነ ካሴ ኤርትራ በነበራቸው የትግል ወቅት በርካታ ወታደራዊና ፖለቲካዊ እውቀትን መሰብሰብ የቻሉ ወጣት አመራር ሊሆኑ እንደሚችሉ ይገመታል። በእርግጥም ጥያቄው ከሳቸው ብቻ መነሳቱም ያላቸውን የትግል እውቀት የሚያሳይ ነው። አቶ ዘመነ ካሴ በውጭ ያለውን ቡድን በጥቅል ዲያስፖራ ብለው የሚጠሩ ሲሆን እውቅና የሰጡት ቡድን ያለም አይመስልም። እሳቸው እንደሚሉት በምድራችን ያሉ ዘመናዊና ሀያላን ሀገራትን የገነቧቸው የየሀገራቱ ዲያስፖራዎች ናቸው። ለምሳሌም እስራኤል የእንግሊዝና የአሜሪካ ዲያስፖራ የገነቧት ሀያል ሀገር ናት ማለት ይቻላል። የአማራ ዲያስፖራዎች ደግሞ ሀገራቸውን በመገንባትና ዘመናዊ ስርዓተ መንግስት እንዲነብር በዲፕሎማሲው ረገድ በመስራት ፋንታ ፋኖውን የትጥቅ ትግል ካልመራው ሲሉ ይደመጣሉ። ይህን የሚሉት አቶ ዘመነ ካሴ ናቸው።
የዲያስፖራ ትግል በቅጡ ሲያዝ፣ goal oriented ሲሆን፣ በቅጡ ሲመራ፣ መርህ ሲኖረው፣ ባለቤት ሲኖረው፣ መስመር ሲኖረው አገርን ፈጥሯል። ብዙ ምሳሌ ማንሳት ይቻላል። እስራኤል በዲያስፖራ የተፈጠረ ሀገር ነው።
በፋኖ ኃይሎች ዘንድ ምድር ላይ ካለው መከፋፈልን ባሻገር በሀገር ውስጥና በውጭ ያሉ ቡድኖች መካከል ያለው ልዩነት ትግሉንም ደጋፊውንም ህዝቡንም ዋጋ እያስከፈለ የመሄድ አካሄድ ሆኗል። በእርግጥ ለዚህ ሁሉ ልዩነት እንደ ምክንያት የሚነሳው የሀሳብ ልዩነቱ ብቻም ሳይሆን የትግሉ አጀማመር ብሶት የወለደው በመሆኑ ባልተዋቀረና ባልተደራጀ መንገድ መጀመሩም ጭምር ነው።
የፋኖ ኃይሎች መደራጀት የጀመሩት ጥይት መተኮሳቸውን ተከትሎ ነው። ይኸውም ስራቸውን ከባድ አድርጎባቸዋል። በአንድ በኩል ጠላት የሚሉትን ስርዓት በጠመንጃ ገጥመዋል። በሌላ በኩል ደግሞ አደረጃጀት መፍጠሩን ተያይዘውታል። ምንም እንኳን በዓለም የትጥቅ ትግል ውስጥ ፈጣን የሚባል ለውጥ ያመጡ ቢሆንም ደጋፊያቸው የሚከፍለውን ዋጋ ደግሞ ቀላል የሚባል አይደለም። ያም ቢሆን በውስጥ ያላቸውን ልዩነት አፋጣኝ እልባት ሰጥተው በደጋፊዎቻቸው ዘንድ አዲስ ተስፋ ማጫር ካልቻሉ ህዝባዊ ትጥቃቸውን ሊፈቱ ይችላሉ በሚል ጽሁፋቸውን አጠናቀዋል። ዝግጅት ክፍላችን ደግሞ ለውድ ተከታዮቹ እንደወረደ አቅርቦታል። ለዛሬ በዚሁ አበቃን። ቸር ያገናኘን።